እሱ በራሱ በኩል ምርመራ አስደርጎ ነበር አይደለም? Which is እሷ ያልተቀበለችው ምርመራ ማለት ነው። ከዛ በኋላ በስነ ስርዓት የሚታወቅ ሚዲያ ላይ ወጥቶ አይደለም እዮሃ ሲያስመረምር፣ plus ካልተሳሳትኩኝ የፌዴራል ምናምን ፖሊስ ምናምን የሚል እንትን ሁላ አለው ምርመራው ላይ አይደለ? የተረጋገጠ መሆኑ ምናምን ትክክለኛ አግባብ
እኮ በገንዘብ ይመጣል። ጉቺ እንዳትጠራጠር እሺ። እኔ አንድ ነገር ልንገርሽ፣ አንድ ማስረጃ አለኝ። በስነ ስርዓት ነው የምልሽ። ይኸውልሽ በፌዴራል ምናምን የሚባል ነገር በገንዘብ ታመጣዋለሽ፣ ይመታል።
ጉቺ አካሄድ እኛ ታች ሆነን የምናዳምጠው ወሬው እንዲጥመን እየተደማመጡ ያውሩ፣ ወሬ አይደጋግሙ።
ቻፓ እኮ ነው፣ ቻፓ።
ጊዜያችንን ሰውተን የተቀመጥነው።
ጉቺ ጨርሽ ሀሳብሽን።
እኛም ሰዓት ይሰጠን ጉቺ።
እሺ ቤት ጊዜ እንትን ልበልና ተራ በተራ ታወራላችሁ።
አካሄድ።
እኔ በገባኝ ልክ ነው ፍቅርዬ፣ የተረጋገጠ በስነ ስርዓት ሁለተኛ ዙር ተመርምሮ አባት አይደለም 0%። ቅድም ሊያ ሾም ብላለች። እዮሃ ሚዲያ እኔ ብዙ ጊዜ ሚዲያ ላይ አልቆየውም እንደ ሊያ። ሊያ ግን ብዙ ጊዜ የቆየች ሰው ነች። ትክክለኛ ሚዲያ እንደሆነ እውነት እንደሚናገር ተናግራለች። አሁን ትረዳ እናግዛት ሌላ ጉዳይ ነው። የልጁ እውነት ደግሞ መበላት የለበትም። በቃ አባት አይደለም ሁለት ምርመራ ብሏል። ሶስተኛ ምርመራ ካስፈለገ ድጋሚ ሰውየውንና ልጆቹን ሳይሆን ምናልባት ሆስፒታል ላይ አገራችን በጣም በብዙ ነገር ትንሽ ኋላ የቀረን ሰዎች ስለሆነን ምናልባት እንዳላችሁት መንታ ስትወልድ በሆነ ምክንያት ወይ የዛን ቀን እሷ በወለደች ቀን ሆስፒታል ውስጥ የተወለዱ መንታ ልጆች ካሉ ሄዳ record ኡን ማውጣት ትችላለች። Check ብታስደርግ ሌሎች ሌሎች ሰዎችም እንዲተባበሯት ጠይቃ በዛን ቀን እሷ በወለደች ቀን የተወለዱ መንታ ልጆች ካሉ ያለውን ነገር እዛ check አስደርጋ ከሆነ ቀጥታ ከዚህ በኋላ ለሶስተኛ ዙር የዘረመል ምርመራ ካለ ምርመራው ሊሆን የሚገባው እሷና ልጆቹ መሀል ነው። በቃ ይሄ እኔ አላቅም።
እኔ ያልኩት ይሄንን ነው ጉቺዬ፣ ያልኳት ቅድም ይሄንን ነው።
አዎ፣ መመርመር ያለባችሁ ልጆቹና እናትየው ናቸው።
ይሄን አድርጊና አልኳት። ይሄን አድርጊና በእኔ ሙሉ ወጪ አልኳት። በእኔ ሙሉ ወጪ ምንም አይነት ስህተት ሳይኖርበት በፈረንሳይ ሕግ እኔ ላስመርምርልሽ ብያታለሁ። በቃ ከዛ ውጪ ምንም ማድረግ አልችልም። ምክንያቱም ይሄንን ካላደረገች ብዙ ነገሮች ሊፈጠሩ ይችላል። ምክንያቱም የእሷ ልጆች በቃ እኔ ያልኩት ያንን ነው። ቅድምም ተጠርቼሻለሁ ስምሽን እዛ ቤት ጉቺ ቤት ያልኩት ይሄንን ነው። በራሷ ለእሱ ሳትነግር ለእሱ ሳታማክር ከልጆቿ ጋራ ምርመራ ታድርግ። በቃ ንጹህነቷን ማሳወቅ ከፈለገች ይሄን ታድርግ። ካልፈለገች ደግሞ እንርዳት። በቃ በሰላማዊ እንደ ሴት የሚሰማንን ስሜት ተሰምቶ እንርዳት። ከዛ ውጭ ግን ይሄን ካላችሁ ብያለሁ፣ ይሄን ታድርግና ይሄ ካልሆነ እሱ ጀርመን እኮ እንትን እንግሊዝ ሀገር እኮ ነው ያለው። እኔ ፈረንሳይ ሀገር ነው ያለሁት አይደል? ምንም ችግር የለብኝም። እኔ በራሴ እወጣዋለሁ ብያታለሁ። በቃ ከዛ በላይ ምንም ማድረግ አልችልም። ምክንያቱም ይሄንን በቃ
ቤትዬ አውሪ እስቲ።
Okay፣ አመሰግናለሁ ጉቺዬ። በመጀመሪያ ሁላችሁንም ሰላም ብያለሁ። የሁላችንም እይታ እንግዲህ የተለያየ ነው። የመጀመሪያው አንዲት እናት ማንታ ስትወልድ ሁሉ ሴቶች እዛ ውስጥ የወለዱት ሁሉ ማንታ አይወልዱም። የተለያየ አንዳንድ ነው የሚወለደው ማለት ነው። ሁሉ ማንታ አይወልድም። ማንታ ከስንት አንዴ ነው። ሁለተኛ ህፃናቶቹ ራሱ ዛሬ ባየነው ራሱ አክፋቸው ምናምን ነገር ህፃናቶቹ በደንብ ነው ፊታቸው የሚታየው፣ ይመሳሰላሉ። የተለያዩ እንኳን አይደሉም። ማንታ ሲሆን ደግሞ መለየት አይቻልም አይደለም። ማንታ ብዙ ጊዜ በምንም አትለያቸውም። እና እነዚህ ህፃናቶች ይመሳሰላሉ። እኔ ሰውየው እንደውም ማርያምን ልናመሰግነውም ልናከብረውም ይገባል። ምክንያቱም ብዙ ኢትዮጵያውያኖች እኮ ወንድሞቻችን አስረግዞ ራሱ ላሽ የሚሉ አሉ አይደለ? እንደ እዛው ኢትዮጵያ ላይ ሆኖ ስልኩን አረገዝኩ ስትል እኮ ስልኩን የሚያጠፋ አለ። አረገዝኩ ብላ እኮ እሱ እንግሊዝ እየኖረ ኢትዮጵያ እየኖረች ምንም ነገር ሳይጎልባት እንግዲህ እስከ ዲኤንኤኑ ጊዜ እያገዛት ነበረ። የቤት ኪራይ 12 ሺህ ብር እየከፈለ የልጆች ዳይፐር፣ ወተት፣ ሁሉን ነገር እያደረገላት ነበር። እሱንም እሷ ተናግራለች። ከዛም በኋላ የእሱ ሳይሆን ሲቀር እንኳን ህፃናቶቹ በጣም ያሳዝናሉ፣ አግዝሻለሁ፣ አብሬሽ ነኝ ያለሁት ብሏታል። እህታችን ግን አሁን ህፃናቶቹና እሷ ተመርምረው አይበለውና የተለያየ ቢሆን፣ የእሷ ባይሆኑ፣ እግዚአብሔር እንደው አያድርግ እንጂ ምን እንደምትሆንስ አስባችኋል? ትመርመር ምናምን እኮ እኛ ስንናገር ለእኛ ቀላለሁ፣ ግን ልጄ ልጄ ብላ ልታሳድጋቸው ነው፣ ልጆቼን ብላ ልትፈልግ ልትሄድ ነው እ? አይከብድም? እሷ ላይስ የሚመጣ ተጽዕኖ ማነውስ? ያን ጊዜ እስቲ የተወለዱ ህጻናቶች ማንታ እንኳን ቢኖሩ ዲኤንኤን እንዲመረመሩ almost ህጻናቶቹ ስንት ወር ላይ እንዳሉ አላውቅም። አራትም አምስትም ስድስትም ወር ከሆኑ ማለት ነው። 5 ወር 6 ወር ሌሎች እናቶች ልጆቼ ናቸው ብለው አቅፈው አጥብተው ወዛቸው ጋር ተላምደው ዲኤንኤን ሲባል ሌሎቹስ ወላጆች እሺ ይላሉ ወይ? ለዚህ ነገር ዝግጁ ይሆናሉ ወይ? ይቺ እህታችንስ ልጆቼ ብላ አቅፋ ታሳድጋቸዋለች? ምንድን ነው የሚሰማት? በኋላ ላይ በህይወቷ ላይ የሚደርሰው ነገር አያሳስብም? እቺ ብትታመምሳ?
እኔ እዚህ ጋር ልመልስልሽ።
ቆይ ልጨርስ። ስታወሩ ስሰማ ነበር አይደል? ብትታመምስ ትረዳ በሚለው እኔ ብትረዳ ደስ ይለኛል። ምክንያቱም ያለችበት ነገር ጥሩ ነገር ላይ ስለሌለች ማለት ነው። ኢትዮጵያ ውስጥ የሚያግዛት አንደኛ እሱ እንደተናገረው የመጀመሪያ ጊዜ ሲያገኛት በገንዘብ ነው፣ በቢዝነስ ነው ያገኘዋት ነው ያለ። ቢኖራት እዛ ቦታ ላይ አትቆምም። ስለሌላት ነው፣ ስለቸገራት ነው። አሁን ደግሞ ሁሉ ነገር ተወዷል። ልጆች ይዛ ቤት ውስጥ የምትቀመጥ ከሆነ ቤቱ የራሷ አይደለም፣ የክራይ ቤት ነው። ትረዳ ምናምን ነገር ደስ የሚል ነገር ነው። ግን እሷና ልጆቿ ዲኤንኤን እንደገና ትመርመር በሚለው ግን ሁላችሁም ብታስቡ፣ እኛ ስንናገር ለእኛ ቀላል ነው። እኔ 6 ወር አቅፌ አጥብቼ ልጄን ዲኤንኤን አድርጌ ያንቺ ልጅ አይደለም ብባል እኔ ምንድን ነው የሚሰማኝ የሚለውን ሁላችንም ብናይ፣ እንደገና ልጆቿን ፍለጋ አደባባይ ልትወጣ ነው ወይስ ምንድን ነው የሚደረገው? እኔ ያ ነገር ያሳስበኛል። በኋላ ላይ የአሁኑ እንደውም ቀላል ነው፣ የእሷ ልጅ አይደለም። አንዲት እናት ማለት ነው ስታረግዝ የልጆቿ አባት ማን እንደሆነ ከአባት ይልቅ እናት ታውቃለች። Still ዲኤንኤኑ ጊዜ ማለት ነው በደንብ አድርጋችሁ ገብታችሁ ካዳመጣችሁ ደግማችሁ መስማት ትችላላችሁ። የልጆቹ አባት ማን ነው፣ በኋላ የማንነት ጥያቄ ይመጣል ሲባል ሚዲያ ላይ አይሆንም ብላ ተነስታ ስታወራ ድንጋጤም አለ፣ ችኮላም አለ። ካሜራ ፊት ቁጭ ብለሽ የምታወሪው ነገርም ደግሞ በጣም እንትን ነው። ገባሽ? አስበሽ የመጣሽበትን ትተሽ ራሱ ዝም ብለሽም ታወሪያለሽ በድንጋጤ። ምንድን ነው ያለችው እዛ ላይ? እሱን እኮ እኛን እኔ አውቀዋለሁ ምናምን፣ እኛ እናውቃለን ነው እንጂ እሱን እኛ እናውቃለን። የአባትነት ራሱ ሚዲያ ላይ አይሆንም ካለች በኋላ እሱን እኛ እናውቃለን ብላለች። ያ ማለት የልጅ አባቷ ታውቃለች ማለት ነው። ከዚህ ይልቅ ድጋሚ ዲኤንኤን ሂጂ ከምትባል ብትረዳ እኔ ያንን ነው የምለው። ማርያምን እሷ ከነ ልጆቿ ዲኤንኤን ካደረገች የእሷ ባይሆኑ የበለጠ ስብራትና ችግር ነው የሚደርስባት እቺ ሴት።
ድፍን አትረዳም።
ህፃናቶቹስ ምን ባደረጉ ነው በዚህ እድሜያቸው በየቦታ እያቀፈች እየወሰደች ምናምን ነገር እንትን የምትለው? እና ሁላችንም በራሳችን እንይና ስንት ጊዜ አብረን የቆየን ህፃን ያንቺ አይደለም ስንባል ምን ያህል ነው የሚያመው? እንደገና ልጅ ፍለጋ አደባባይ ላይ ሐኪም ቤቱ ትሂድ ሆስፒታል ሂዳ ምናምን ልጄ ተቀይሯል ብላ የትኛውስ ወላጅ ነው ያኔ አብሯት የወለደ ዲኤንኤን ሲባል እንዴ ፈቃደኛ ስትሆኚ ነው አይደለ እንዴ ዲኤንኤን የምትሰጪ? ፈቃደኛ እነዚህ ሰዎችስ ካልሆኑስ ካላገኘችስ ያኔ ማንታ ካልተወለደስ? ሁለተኛ ሆስፒታል እኮ ሲወለዱ እኮ አልጋቸው ላይ ስም ይጻፍና ይለጠፍ የለ እንዴ? እንዴት ነው ሊቀየር የሚችለው? በምንስ አይነት መልክ ነው? እኔ ያንን ነው የምለው። ይቅርታ ግን የተለያየ አስተሳሰብ ስላለን እኔ የራሴን ሀሳብ ይህን ነው የምለው። ጉቺዬ።
እሺ፣ እኔ ግን አንድ መልስ ልስጥሽና እህቴ እኔም ወደ እስራኤል ልመለስ።
እኔ ልናገር ጉቺ?
አሁን ለጠየቅሽው ጥያቄ በመጀመሪያ ደረጃ በገንዘብ ይገናኙ whatever, it's not our business፣ እሱ እኛን አይመለከተንም።
መጀመሪያ ገንዘብ ፈልጋ ነው እንደዚህ፣ እሱ እኛን አይመለከተንም፣ የእነሱ agreement ነው። እኛ ግን እዚህ ጋር የምናወራው ያለው ስለ ልጆቹና ለልጆቹ solution አባታቸውን እንዴት ነው የምታገኘው ያልሽው የእሱ ልጆች አሁንም ብታስመረምር እሷ እናት ባትሆን ምን ይሰማታል አልሽው። በመጀመሪያ ልጆቹ maybe ከተቀየሩ በዛን ቀን እሷ ስትወልድ እንደዚህ twins የወለዱ መንታ የወለዱ ሰዎች ካሉ በሆስፒታሉ ነው check የሚደረገው። ምክንያቱም birth certificate ከሆስፒታል ሲወስዱ they have also the copy there፣ original ለአንቺ ይሰጥሻል። ኮፒው ሆስፒታል list ላይ ነው፣ የሁሉንም ሰው ስም ያያሉ። ስለዚህ በዛ እንደሱ አይነት የወለዱ ሁለት ያሉ ካሉ ሆስፒታሉ contact ያደርጋል፣ የተፈጠረውን ችግር ይነግራቸዋል። እርግጠኛ ነኝ ባለቤቶቹም እሺ እንደሚሉ ኢትዮጵያዎች እስከሆኑ ድረስ። ስለዚህ እሷ አንዳንድ ጊዜ መውለድ just blood flesh ደምና ውሃ ነው። ስላሳደገቻቸው ትወዳቸዋለች። ከጓደኛውም ጋር ሊታረቁ ይችላሉ። የእሷ ካልሆኑ ልጆቹ አብረው ያሳድጋሉ፣ አብረው ሊቀጥሉ ይችላሉ። ይሄ ነው እኔ የሚሰማኝ። በተረፈ ግን አሁን አንቺ እንዳልሽውና መጀመሪያም ለእንትን ብላ ነው የምትሉት ነገርን I don't like it። ምክንያቱም ሰው የተቸገረ ሰው ብዙ ነገር ውስጥ ሊገባ ይችላል። የእሷን የህይወት ኑሮ ጎኗን እግዚአብሔር ብቻ ነው የሚያውቀው። እሱ ብቻ አይደለም ከውጭ ሀገር ሄዶ አንድ ኢትዮጵያዊን የሚያገኘው፣ ፈረንጅ እንኳን ሄዶ ከኢትዮጵያ ስንቱን አግብቶ ያመጣል። ስለዚህ የተገናኙበት case እኛን አይመለከተንም። ግን ነገሮች ተበላሹ። የእሷ ምኞት ሌላ ሊሆን ይችላል። ለገንዘብ ብላም ቢሆን እናንተ እንደምትሉት አንቺ እንዳልሽው በኋላ ወዳው ሊሆን ይችላል።
No, ለገንዘብ ብላ አይደለም የመጀመሪያ ጊዜ ገንዘብ ሰጥቷት ነው አብራ የተኛችው። አደባባይ ላይ የተናገረ ነው። ለገንዘብ ብላ ተጠጋች የሚባል እኮ ይህ ሰውዬ ውጭ ሀገር እንዳለ አውቃ ገንዘብ እንዳለው አውቃ አይደለም የቀረበችው። የተገናኙበት በቃ መሰረቱ ቢዝነስ ከፍሏት ነው የመጀመሪያ ሀ ብለው የተገናኙት።
እንደዚህ ግን ልጅቷን disrespect ማድረግ ይሆናል። አንቺ የተጠቀምሽውን ቃል ግን I don't like To be honest with you, I don't like it።
Never። ለምንድነው እንደዛ ማድረግ?
የኔ ቆንጆ እህት ግን በጣም ይቅርታ አድርጊልኝና ለመጀመሪያ ጊዜ በቢዝነስ የሚገናኛት በማንኛውም መንገድ ይገናኛት፣ ግን ደጋግሞ ተገናኝቷታል።
እኛን አይመለከተንም።
Okay፣ ይሄንን ነው ማስተዋጽኦ ማድረግ ያለብሽ።
ስለወደዳትም ነው ኢትዮጵያ ትኬት እየቆረጠ የሚሄደው። ግን እንደዚህ ባይባል ጥሩ ነው።
ማንም ሰው የመጀመሪያ ጊዜ ጭፈራ ቤት ከተገናኘ በቢዝነስ ሊገናኝ ይችላል፣ በፍቅር ሊገናኝ ይችላል፣ በማንኛውም መንገድ ሊገናኝ ይችላል።
ግን እሷ ደግሞ ገንዘብ ጠየቀችኝ ያለውን ነገር interview ሰምቼዋለሁ።
ያ መገናኘቱ ብቻ አይደለም። ግን የሰው ልጅ እንደ ሴት እንደ ሴት አንቺ ሴት ልጅ ነሽ።
እኔ ምንም አልመሰለኝም። ካለችበት ችግር አንጻር ዲያስፖራ ነው ብላ support ያድርገኝ ብላ ሊሆን ይችላል።
ዛሬ ያለሽበት ሁኔታ መልካም ሊሆን ይችላል። ግን ነገ ደግሞ የነገውን አታውቂም እና እህቴ እንደዚህ ባትፈርጂ መልካም ይሆናል ብዬ አስባለሁ።
ልጅቷም ይሄን ብሰማ please እንደገና መሰበር ስለሚሆን ይሄን ባንጠቀም ልጅቷን የሚሰብር ነገር
Never ምን እንደሆነ ታውቃላችሁ? እዚህ ጋር ማገናዘብ አለባችሁ። እሷ ሴት ስለሆነች እኔ ሴት ስለሆንኩኝ አይደለም። እሷ ሴት ስለሆነች የእሷን ጥፋት ልንሸፍን እሱን እንትን ልንል አይደለም።
አዎ፣ ግን እሱ ያለውን ባትደግሚው ጥሩ ነው።
ምክንያቱም አባት
አሁን ልጅቷ በምንም መልኩ ይሄን ብትሰማ የባሰ
እኔ ጥፋት
እየተደማመጣችሁ guys፣ ተራ በተራ አውሩ እንዴ!
መሰበር ነው የሚሆንባት።
ማንም ሰው ጥፋትም ቢኖርባት ይኸውልሽ የኔ ቆንጆ ጥፋትም ቢኖርባት የወለደችው እሷ ነች፣ የምትኖረው እሷ ነች።
እየተደማመጣችሁ ትልልቅ ሰዎች አይደለም እንዴ? ተደማመጡ።
ማንም የእሷን ኑሮ የሚኖረው ሰው የለም። እኔ የእሷን ኑሮ አልኖርም፣ አንቺ የእሷን ኑሮ አትኖርም።
እኔ ግን I'm not surprised ገንዘብም ለጠየቀችው እሱ ላለው interview ላይ surprised አልሆንኩም።
ጥፋትም ላይ ያለ መልካም ነገር ላይ ያለም በትክክለኛው መንገድ ያለም ሸርሙጣ ነው። እኔ እውነቱን ልንገራችሁ ሲጀመር በጣም ነው የምታሳስቱት።
ኢትዮጵያ ኑሮ በጣም ከባድ ነው። ሰዎች መብላት እያቃታቸው እየተቸገሩ ነው።
በጣም ሰው ታሳስታላችሁ።
ምናልባት ዲያስፖራ ነው support ቢያደርገኝ ብላም ሊሆን ይችላል።
የእውነት ነው የምነግራችሁ። በቃ በማንኛውም መንገድ ያገኛል።
እንደዛ አይነት ሴትም ራሷ የምትሸጥ ሴትም ላትሆን ትችላለች።
እንደ ሴት ይሄን ያህል ፍርድ መፍረድ ይከብዳል።
ተቸግራም ሊሆን ይችላል። እና
Okay የመጀመሪያው ማለት ነው
ዲያስፖራ ነው support ቢያደርገኝ ብላ ይሆናል። ያለችበት የህይወት እንትን በጣም አስቸጋሪ ሆኖ ይሆናል። ምናልባት ዲያስፖራ ነው እዚህ ደረጃ ደርሳለሁ girlfriend ኡ ሆናለሁ ብላም አላሰበችም ሊሆን ይችላል። ተጠቅሞብኝ ጥሎኝ ይሄዳል ብላ ሊሆን ይችላል። እሷ ገንዘብ የጠየቀችውን መንገድ እኔ ምንም እንትን አልመሰለኝም።
በቃ ማንኛውም ይኸውላችሁ አንድ ነገር ልንገራችሁ። እንኳን ሴት አይደለችም ወንድ እንኳን ወንድ እንኳን እንደዛ ያደርጋል።
ደህና ዋላችሁ። አንድ ጊዜ ልናገር፣ ብዙ ስለጠበቅኩኝ።
ስለዚህ በቃ please Okay ተናገሪ የኔ ቆንጆ።
ፍቅር አንዴ ልናገር፣ ብዙ ጠበቅኩኝ ዝም ብዬ እየሰማሁ። አይ እኔ እህትየዋን አናግሬያት ነበር እና ምንድን ነው ያለችው? ወንድሜ ሶስተኛ ዲኤንኤን አያደርግም፣ በዛ ላይ አጠገቧ እንዲደርስ አልፈልግም ብላለች። እኔ ነግሬያታለሁ። 18 ዓመት የሞላው ሰው ነው። አንቺ እንዲህ ነው እንዲህ ነው ብለሽ ማዘዝ አትችይ፣ የፈለገውን ማድረግ ይችላል ብያታለሁ። እሷ ግን ሊያሾን እከሳለሁ፣ አገር ቤት እሄዳለሁ አሁን አለች። ሸገር ኢንፎ ላይ ቀርቤያለሁ፣ interview አድርጌያለሁ።
ሊያሾን እከሳለሁ፣ ሰብለ በቀለን እከሳለሁ ብላኝ
ሲጀመር ይሄን ሁሉ ችግር ያመጣችባቸው እህትየዋ ነች። አይገርምሽም? ልታስቀይርም ልጆቹ ትችላለች የምለው እህትየዋ ነች። ስለዚህም ነው እኔ በእህትሽ በራስሽ አዴን ሳት ማንም ሰው ሳይሰማ ከማንም ውጭ ሆነሽ ተመርመር ያልኩበት ምክንያት ይሄ ነው። Okay በቃ አዎ።
አናግሬያታለሁ። እኔ እንዴት እንዴት ያለሽ አያገባሽም ብያታለሁ።
ለምን እህትየዋ አትፈልግም። በጣም አንዳንድ ክፉ ቤተሰብ አለ ማለት እህትም ሆነ ወንድምም ሆነ እናትም ሆነ ማንም ክፉ ቤተሰብ አለ። ክፉ ቤተሰብ ሲሆን ደግሞ ተንኮል እንጂ መልካም ነገር አያደርግም። ለማንኛውም ብቻ ይኸውላችሁ አንድ ነገር ልንገራችሁ። በማንኛውም መንገድ ከሆነ ደግሞ የእውነት እልህ ውስጥ ሰውን ባያስገቡ ጥሩ ነው፣ መልካም ይመስለኛል። እኔ የእልህ ሰው አይደለሁም። እልህም መወዳደር አልፈልግም። ግን የሰው ልጅ እንደ ሰው መረዳት ካለበት ይኸውልሽ ልታስቀይርባትም ትችላለች። ምክንያቱም አትፈልጋትም፣ እህትየዋ አትፈልጋትም። ይህንን ነው understand ማድረግ ያለባችሁ።
አዎ አሁን ምክንያትሽ ምንድን ነው ብዬ እኮ ስጠይቃት ሚዲያ ላይ ወጥታ ለምን ትለምናለች ነው።
በማንኛውም ነገር ልታደርገው ትችላለች። በቃ That's it።
እሱ አይመለከትሽም ብያታለሁ። ትጠይቅ፣ የሚሰጣት ካገኘች ትረዳ። አሁን ጥሩ ሁኔታ ላይ አይደለችም፣ ብትረዳ ምን ችግር አለ?
አይ ችግር የለውም ገንዘብ ምንም አይደለም።
እኔ አንድ ነገር ነው የምነግራችሁ። አንድ ነገር ልንገራችሁ። የእናቴን ቀን ይስጠኝ ነው የምልሽ። እኔ እናቴን በ12 ዓመቴ ነው ያጣሁት። ልንገራችሁ፣ የእናቴን ቀን ይስጠኝ። ይሄ ነገር ግን እውነት ይወጣል። ሁለተኛ ነገር ግን አንደኛ ያልኳትን ነገር ካደረገች ሁለተኛውን የሚሄድበት ሶስተኛውን፣ አራተኛ እያልኩ የሚሄድበት እኔ ነኝ፣ ሌላ ሰው አይደለም። ምክንያቱም ለምን እንደሆነ ታውቃላችሁ? ሴት እንደ ሴት ልጅ ሴት ልጅ ላይ ከፈረደች ይሄ መልካም አይደለም። ዛሬ ያላችሁ ህይወት ህይወት ነው። ነገ የሚገጥማችሁ ህይወት ግን አታውቁትም። Okay፣ ማንም ሰው ሰው ላይ መፍረድ አይችልም። ጣቱን መጠቆምም አይችልም። ምክንያቱም የእኛ ህይወት የወደቀ ነው።
እውነት
እኔ ለወንዶች መደገፍ ለሴቶች መቃወም ምናምን አይደለም።
የመጀመሪያ ማለት ነው። እስቲ አንቺ ብቻ አታውሪ፣ ሌላውንም ስሚ። አንደኛ እዚህ ጋር አንቺንም ሊያናድድሽ አይገባም። ምክንያቱም ሁላችንም የራሳችንን ሀሳብ ነው ሴት ስለሆናችሁ ለምትሉት ማለት ነው። እንዴ ሴት እኮ ብቻዋን አላመጣችንም አይደል? አባት እኮ አለን። አባታችን ወንድ ነው። ልጆች ወንዶች ልጆች ይኖሩናል፣ ወንድሞች ይኖሩናል። ግን ሁነትን ይዘን መሄድ ነው እንጂ ሴት ስለሆነች ለሴት ማበሩ ጥሩ አይደለም። ምክንያቱም እኔ የተናገርኩት እሷ ላይ እሷን ጂጅ አላደረግኳትም። እሷ እንዲህ ናት እሷ እንዲህ ናት አይደለም። ሚዲያ ላይ የወጣውን ነው። ሚዲያ ላይ እነሱ ባያመጡ ኑሮ እኛ እናወራም አይደል? መጀመሪያ እነሱ ናቸው ያመጡት።
አይ ቤትዬ ጥሩ ተናገርሽና በኋላ ላይ አበላሸሽው።
No,
ጥሩ ተናገርሽ።
እኔ ምንም እኔ የራሴን ሀሳብ ነው።
አበላሸሽው እንዴ አበላሸሽው።
እኔ ሰውን ለማስደሰት አይደለም።
No, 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 no።
እኔ ሴት ነኝ።
ይኸውልሽ እህትየዋ አትወዳትም። እህትየዋ ከኛ ዘር እንድትቀላቀል አልፈልግም ብላለች። እንዴት ያለሽ ይህን ታምኛለሽ?
እህቴ ልንገርሽ፣ የመጀመሪያ
በቃ ገንዘብ ያለው ሰው ይኸውልሽ፣ ኢትዮጵያ ውስጥ ይኸውልሽ ገንዘብ ካለሽ እንኳን አዴን አለ ነፍስሽን ላስቀይር እችላለሁ ገንዘብ ካለኝ። Okay፣ ይሄንን ደግሞ በእርግጠኝነት ነው የምነግርሽ ነገር ብዙ ነገር ሲሰራ ስላየው ነው ማወራሽ። ይሄንን ልቤ ሞልቼ ማውራሽ ማለት ነው።
እህትዬ እኮ እንደዛ ብትል እኮ
ግን ይኸውልሽ ይሄ አይሳካም ነው የምልሽ። አንድ ነገር ብቻ እኔ አሁን እዚህ ጋር ልነታረካቸው አልፈልግም። የእውነቴን ነው የምነግራቸው። እንደዚህ አይነት emotion የሆነ
እህቱ እኮ ብትጠላትም እኮ እያዳምጪ፣ እህቱ ብትጠላትም እኮ ማለት ነው እሷ የሚወዳት ከሆነ አታስረውም።
በቃ
ማንም ሊያስቆመው አይችልም።
እሷ የሚወዳት እሷ ውደደኝ እኮ አይደለም ያለችው።
እሱ የሚፈልግ ከሆነ
በቃ የልጁን accept ሲሆን ነው የምጠይቀው እንጂ ውደደኝና አፍቅረኝ እኮ እኛ አያገባንም። በግድ ውደዳት ሰው ማለት እኮ አንችልም፣ አንችልም። ማንም ሰው አይችልም። ቢፈልግ ይውደዳት፣ ቢፈልግ ይጥላት።
በፍጹም ሊያገባት አይችልም።
ግን የልጅነቷ ልጆቹ መሆናቸውን ማመን አለበት።
አገባታለሁ ያለው ስትጠየቅ
ይሄ ይኸውልሽ ይኸውልሽ በመጀመሪያ ደረጃ ይኸውልሽ ከዚህኛው አዴን በፊት እሱ አሰርቷል።
ፍቅር ሰማሽኝ?
በእንግሊዝ እንትን ወስዶ ማለት ለምን አሰራ ንገሪኝ እስኪ ለምን አሰራ? መጀመሪያ ከእሷ ጋር ያ
ለምን አሰራላች? Okay ንገሪኝ አልሽ አይደል? ልንገርሽ፣ በመሀል ግን ማለት ነው እንዳትገቢ፣ ሀይል ቃልም አትናገሪ። የመጀመሪያ ዲኤንኤ በቃ እሺ፣ thank you።
No, እኔ ኃይል ቃል አልነካሽም የእኔ ቆንጆ።
የመጀመሪያ ዲኤንኤን ብሎ የመጣበት መሰረቱ ማለት ነው ይሄ ማንም የሚያደርገው ነገር ነው። የመጀመሪያ ግንኙነታቸው ነው፣ ወደድሽም ጠላሽም ገባሽ? ምክንያቱም ከተለያየ ወንድ ጋራ በቢዝነስ የምትወጣ ከሆነ ልጁ የኔ ነው የኔ አይደለም የሚል ሊኖርበት ይችላል። የራሱ ከሆነ እኮ ልጆቹን ተቀብሎ እሷን ሊጥላት አይደለም አይደል?
ይቅርታ አድርጊልኝ።
እሷንም አንድ ላይ
አንድ እዚህ ጋር ላስቆምሽ። አንድ እዚህ ጋር ከይቅርታ ጋር ይኸውልሽ ልጆቹ ላለመሆናቸው ይሄን አይነት ጥርጣሬ ካለው በመጀመሪያ ደረጃ አርግዣለሁ ስትለው benefit አያደርግም ነበር፣ ደስተኛ የሆነው ነበር። የልጆች ይፈልግ ነበር ከአንቺ አይላትም ነበር። ይሄ ነው እውነቱን እንነጋገር። ለምንድን ነው እውነት የምንዋሸው እንዴ? መጀመሪያ እኮ ደስተኛ ነኝ ብሎ benefit አድርጓል እኮ፣ ሻምፓኝ ከፍቶ እኮ ከእሷ ጋር ተዝናንቷል እኮ። ይሄንን እወቂ በመጀመሪያ ደረጃ ካላወቅሽ። ሁለተኛ ነገር እህቱ ነች የተቃወመችው ይሄንን እርግዝና።
ተጠራጠረ፣ ልጆች አይደሉም ብሎ ተጠራጠረ።
በቃ ጥርጣሬ ነው። ግን ጥርጣሬ ካለው እሷን ሳያማክር ለምንድን ነው መጀመሪያ ዲኤንኤን ያደረገው?
የተጠራጠረው ደግሞ ሆነ።
ዲኤንኤን አድርጎ እኮ መቶ ነው የደነፋው በመጀመሪያ ደረጃ። ሁለተኛ ላይ ነው እኮ በዛ በሚዲያ ላይ ዲኤንኤን ያደረገው አይደለ? ያንን ለማድረግ ደግሞ ይኸውልሽ ኢትዮጵያ ውስጥ ችግር አይደለም እንኳን አይደለም። ይኸውልሽ የኔ ቆንጆ አንድ ነገር ልንገርሽ፣ በራትሽ አይደርስ በማንም ሰው አይደርስ ነው የምለው። ኢትዮጵያ ውስጥ እንኳን አይደለም ዲኤንኤን አይደለም ይኸውልሽ የሰው ነፍስ ራሱ ልታስጠፊ ትችያለሽ በገንዘብ፣ okay።
ታዲያ ዲኤንኤ እኮ ኢትዮጵያ ውስጥ አይደለም፣ በውጭ ሀገር ላይ በገንዘብ የሚሰራ ነገር እኮ የለም።
ስለ ዲኤንኤኑ ኢቢኤስ በፍጹም እንዲህ አያደርግም።
እኔ አሁን ነው እኔ እኔ ነኝ አሁን የምሟገትሽ የምሟገትሽ እኔ ነኝ አሁን እኔ ነኝ የምሟገትሽ አሁን እኔ ነኝ በፈረንሳይ እንትን የማደርገው፣ እሷ ብቻ ያልኳትን ታድርግ እንጂ እኔ ነኝ የማደርገው።
ዶክተሩ ካልሆነ በስተቀር ኢቢኤስ በፍጹም ለኢትዮጵያን ደሃ ሕዝብ የቆመ ነው።
ይሄ ነው የምነግርሽ፣ የእውነቴን ነው የምነግርሽ።
ምናልባት አንቺ በምትዩ መንገድ ቤተሰቦቹ ከዶክተሩ ጋር contact ካላደረጉ በስተቀር ኢቢኤስ ለድሃ የቆመ ነው።
ይሄንን በእንግሊዝም ሆነ በፈረንሳይ እኔ ነኝ የማደርገው። አሁን ይሄንን ሳደርግ ደግሞ እስቲ ወንድ ሆኖ የሚመጣና የሚከራከር ልስማ።
በፍጹም እንዲህ አያደርግም።
አንድ ኧረ
Especially አለምሰገድ እንዲህ
እንዴ
የግል
አያደርግም።
ደረቱን ነፍቶ እኮ ነው የጠበቃት።
ጉዳይ እናድርገው guys፣ የግል ጉዳይ እናድርገው ማለት ልጅቷ ላይ እናውራ።
No never never። የማየውን ነገር ባናወራ ደስ ይለኛል። ምክንያቱም እንደ ሴት ሴት ነን። ነገ እኔ ሁል ጊዜ ቀድመን ብያለሁ፣ ጉቺ ቤት ማናችንም ሰዎች ስንሆን relationship ትዳር ላይ ካልሆነ relationship ሲኖረን ከዛም በኋላ ያለንን ለ3 ወር ይኸውልሽ፣ እኛ ሀገር ልንገርሽ፣ ፈረንሳይ ሀገር የ8 ወር እርጉዝ 8 ወር እርጉዝ መሆኗን አታውቅም። Check up አድርጋ አታውቅም በህይወቷ። ግን grippe በሚባል በሽታ ብርድ ሲገባ grippe እንደ ጉንፋን የሚባል በሽታ ስታማ ስትመጣ እርጉዝ ሆኗ ተገኝቷል። Okay period ታያለች፣ በየወሩ ታያለች። የሴት ልጅ ሆርሞን አይታወቅም።
8 ወር ልጅ አይንቀሳቀስም እንደ ሆድ ውስጥ?
ይንቀሳቀሷ ምንም አልተሰማማትም። Period ስለምታይ ምንም አይነት check up አታደርግም።
እንዴ? አንደኛ ሰውነትሽ ይጨምራል። እርጉዝ ስትሆኚ ልጅ ይንቀሳቀሳል።
ምንም ነገር ይኸውልሽ፣ የእርግዝና ይኸውልሽ፣ እኔ ቪዲዮ ነው ማሳየሽ። የእርግዝና የሚባል ነገር የሰው ልጅ 8 ወር ማለት እኮ የደረሰች ሴት ነች አይደል? ሆድሽ መውጣት አለበት። ሆዷ ሳይወጣ ነው የምልሽ። እኔ እኮ ዶክተር ስለሆንኩ ነው የማወራሽ ይሄንን።
የአውሮፓ ውስጥ የመጀመሪያ አንቺ ሰው ነሽ።
ሆድ መውጣት ብቻ ሳይሆን እኮ 5 ወር
ሰው 8 ወር pregnant ሆኖ
ዶክተር
6
ሆስፒታል አልሄድም
ስለሆንኩ ነው የማወራሽ
ወር ሲሆን እኮ ልጅ
እያልሽ ያለሽ ሰው
የኔ ቆንጆ።
ይንቀሳቀሳል።
ከአንድ ወር
አራት
እኔ የማህፀን special ዶክተር ነኝ።
ጀምሮ ይሄዳል።
መናገር ካለብኝ ልንገርሽ ይሄንን። Okay መናገር ካለብኝ መናገር አለብኝ ብዬ ስለማላምንበት ነው የማልናገረው። ብዙ ጊዜ ይሄንን መንገር ካለብኝ እነግርሻለሁ። አሁንም ነገም ከነገ ወዲያ
No አንቺ ከምትነግሪኝ እኔም ደግሞ እናት ነኝ። እናት ስለሆንኩኝ ልጅ አንዲት እናት ስታረግዝ 6 ወር እኮ 6 ወር ሲሆናት ልጅ ይንቀሳቀሳል ሆድ ውስጥ ማለት ነው።
በቃ እናት ከሆንሽ እንደ እናት አስቢ። ይኸውልሽ የኔ ቆንጆ አዳምጪኝ፣ አዳምጪኝ። አንዳንድ ጊዜ ይኸውልሽ የሆርሞን መዛባት የሚባል ነገር አለ። Okay ሆርሞንሽ ይኸውልሽ የሁሉም ሆርሞን አንድ አይደለም።
ኧረ guys please፣ ሰው 8 ወር ሆኖት
አንድ ነገር የማስረዳሽ ነገር ቢኖር
8 ወር
ሆስፒታል አልሄደም ማለት የአውሮፓ
በ psychology አስረዳሻለሁ። በአማርኛ ባልችል በፈረንሳይኛ የሚያስተረጉምልኝ ሰው ካለ በፈረንሳይኛ አስረዳታለሁ ለእሷ።
Period ዋ 8 ወር እየመጣ ነበረ። 8 ወር period ዋ እየመጣ ነበር። 8 ወር period ዋ እየመጣ ነበር።
Yes, of course፣ 8 ወር ሶስት ሶስት ቀን period ታይ ነበር።
ማለት 8 ወር
Of course እንዴ የማውራሽ እኮ ቀልድ አይደለም።
እና እሺ ማለት ቆይ ፍቅር አይደለም ማለት አንድ ሴት ማለት ነው የኔ ቆንጆ፣ let me tell you something፣ 8 ወር ሙሉ እርግዝናዋን አላወቀችም ማለት ሳይሆን አሁን ይሄ ማለት ቆይ ፍቅር ልንገርሽ፣ ይሄን ወደ ግል ጉዳይ ሳንወስደው እኔ ልጅቷ እንደ ሰው ታሳዝነኛለች፣ መረዳት የለባትም ብለን ብቻ እናውራ።
ይኸውልሽ የኔ ቆንጆ እኔ ይኸውልሽ አዳምጪኝ አንዴ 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 አታውቅም።
እች ልጅ እሱ ላይ depend ነበረች እሱንም ብላ ያለችው ገንዘብ ስለሚሰጣት፣ እኛ እኮ ድሃዎች እኮ ነን ታውቃላችሁ፣ ኑሯችንን አይደለም?
Yeah, thank you. እንዴ ኧረ ብዙዎች አሉ።
እሺ
በእናትሽ please።
በቀደምታውን ከቀረበችበት interview እና ዛሬ ያለችበት ሁኔታ አይታችኋታል። እኔ እችን ልጅ በፍጹም ጀጅ አላደርጋትም። ልጆቹ የእሱ ናቸው፣ ልጆቹ የእሱ አይደሉም
ይህ ለማድረግ አቅም አይኖረንም፣ አቅም የለንም። ምን ነው የማወራው?
እኮ አሁን የምለው ምንድነው እሱ እኛ next step ምን ድረስ መሄድ አለብን ሳይሆን እችን ልጅ በምን አይነት መንገድ ነው treat
በቃ thank you የኔ ቆንጆ።
በምን አይነት መንገድ ነው treat የምትደረገው?
Thank you.
የደረሰባት የስነ ልቦና ጫና ቀላል አይደለም። እኛ እናውቀዋለን ወሬውን።
እና
እች ልጅ የሚደርስባት ስብራት ቀላል አይደለም። ልጆቹን ማሳደግ ደግሞ አትችልም። ለምን? ለእሱ ነው ያረገዝኩት፣ እሱ ለእሱ ነው ያረገዝኩት፣ እሱ ነው support የሚያደርገኝ ብላ ነው የወለደችለት። So የምለምናችሁ አትረዳ ብቻ ብላችሁ አትበሉ። ዲኤንኤ ምናምን የሚለው next step ኡን እሷም ታውቀዋለች ምን ማድረግ እንዳለባት። ግን እንርዳት በቃ በቻልነው አቅም በሀሳብ እሷን ጀጃ እናድርጋት። ተሰብራለች፣ more አንስበራት። እኔ ይሄን ብቻ ነው በየቤቱ ምለምነው ነው። ሁላችንም ተደብቀን የምናደርገው ነገር አለ።
Thank you የኔ ቆንጆ። እኔ ግን በጣም ነው ማመሰግንሽ፣ ምክንያቱም እንደ ሴት ስላሰብሽ በጣም አመሰግናለሁ።
እና ምንም ነገር የለም።
ምክንያቱም ማናችንም ሴቶች ስንባል የእውነቴ ነው የምነግራችሁ፣ የእውነት የእውነት ስነግራችሁ ሴቶች ሴቶች ላይ ጁጅ፣ ወንዶች ላይ እንኳን ጁጅ ልናደርግ አይገባም። ምክንያቱም እኛ ሴቶች ከወንዶች የበለጠ ብዙ ክፍያ ያለን ሰዎች ነን። ምክንያቱም ብናረግዝ፣ ብንደፈር፣ ብንወድቅ፣ ብንነሳ እንደ ሴት ደጋፊ የለንም። ወንድ ልጅ አፈር ግጦ ሊነሳ ይችላል። ሴት ልጅ ቅስሟ አለ፣ ሞራሏ አለ፣ ሆርሞኗ አለ፣ ብዙ ነገሮቹ አለ። Okay፣ ይሄንን ብቻ እንትን በሉ። ከዛ ውጭ እኔ ያጠየኩት ጥያቄ ምንድነው? በቃ አንድና አንድ እኔ በሱ ደረጃ ሳይሆን ይሄ ገንዘብ ያለው ሰው ብዙ ያደርጋል። ኢትዮጵያ ውስጥ ገንዘብ ያለው ሰው እንኳን አይደለም ዲኤንኤ ነፍስሽን ራሱ ሊያስቀይር ይችላል። ነፍስሽን ራሱ ልትቀይር ትችላለሽ። በነፍስሽ ህይወትሽን ራሱ ወደ ሌላ ህይወት ቀይሮት ይመጣል። እናቴ ገንዘብ ካለሽ ግን አንድና አንድ የምናገረው ነገር ቢኖር እንደ ሰው እንደ ሴት የምናገረው ነገር ቢኖር please ሰውን ጁጅ አታርጉ። መርዳት የምችሉ ከሆነ እርዷት፣ መርዳት የማትችሉ ከሆነ አትርዷት። በቃ ግን ጁጅ አታርጓት። በቃ የሰው ልጅ መሆን ያለበትን ይኸውልሽ፣ ልጅ ማለት የእግዚአብሔር በረከት ነው። የሚያሳዝነው ትላንትኛ የምሳሽን ለቁርስሽ ለራትሽ እየተባለ እንዳደግ ነው እንዳያድጉ በ21ኛው ክፍለ ዘመን ለነሱ አይምሮ እንጠንቀቅ። ዛሬ የምናወራው ወሬዎች ሁሉ ነገ ልጆቿ ይሰሙታል። ይሄን እንጠንቀቅላት። በቃ please። ሌላ የምጠይቀው ነገር ምንም የለም። ከማንም ሰው ምንም የምጠይቀው ነገር የለኝም። ግን እንደ ሰው ደግሞ ሀቁን ማወቅ ካለባት ያንን ታድርግ።
እኔ ግን የብዙ ሰው አስተያየት ትሰበራለች፣ እንደዚህ ትሆናለች፣ ገረመሌ ገረመሌ የሚባለው ነገር አይመቸኝም።
ከዛ ውጭ እኔ እረዳታለሁ።
ምክንያቱም ብዙ ቆንጆ ወጣት ልጆች ከ boyfriend ኣቸው ደስ ብሏቸው ወደውት ወልደው ከዛ በኋላ ያንን ሰው አልፈልግም ብለው የሚለዩ ብዙ ቆራጥ ሴቶች አሉ። ይሄ ይሰብራታል ምናምን የሚባለው ቋንቋ ትንሽ ይደብራል። ምንም የሚሰብር ነገር የለም። እነዚህ የመሳሰሉ ቆንጆ ልጆች ነው የወለደችው። ብዙ ወጣት ልጆች
ኤስኤም ያተሳሳች እዚህ ጋር ለምን መሰለሽ? የእሷ የልጆቹ አመጣጥ ነው።
ሰብራት የእሷ ሚዲያ ላይ ወጣለች እንዴ?
የልጆቹ አመጣጥ ነው።
ምን ሆነሽ ነው?
ገባሽ እንጂ ትክክል ልክ ነሽ።
ሚዲያ ላይ ወጣ እኮ ሰው ሁሉ እያብጠለጠላት ነው።
ሚዲያ ላይ የወጣ ከአንዴም
ይኸው እዚሁ ጋር አጠገብሽ እያለን የሚባለውን ነገር እየሰማሽ አይደለም እንዴ?
ፍቅርዬ ቆይ እስኪ ሀሳባቸውን ይናገሩ እነሱ።
እንዴ ነው የማይሰብራት?
አይደለም ግን ይሄ ሲደጋገም ልጅቷን እያሳፈራት ይመጣል።
No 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 no። ይኸውልሽ የሴት ልጅ ሞራል የሚባል ነገር አለ። ይኸውልሽ ሞራልሽ እስከ ምን percent ነው ካልሽኝ ልነግርሽ እችላለሁ።
እንዴ መውለዱን እኮ ፈልጋ ነው የወለደችው።
ግን የሰው ልጅ ሞራል ማለት ነው no ወለደች
ፈልጋ እኮ ነው የወለደችው። ተደፍረው የሚወልዱ አሉ። ከጓደኛቸው ደግሞ አጋጣሚ አርግዘው ያንን ሰው ሳያዩ ደግሞ ብቻቸው የሚኖሩ ብዙ ጠንካራ አሉ።
የፈለገውን ወልደው ይውለዱ። ግን ሚዲያ ላይ ወጥተው እንደዚህ የተዋረዱበት ነገር የለም።
ለምን ትሰበራለች? ነገ እኮ ህይወት ይቀጥላል።
የተዋረዱበት ሰው የለም። አታመጭም እናቱ እንዴ
ትክክል ነሽ። ግን ይልሽ መደፈርና ይሄ አባት አይደለም ያል ይሄ በዲኤንኤ የመጣው በጣም የተሳሳተ ነው።
ይሄ መደፈር ሌላ፣ ይሄ መዋረድ ሌላ።
አዎ ግን
ለምን ነገ ለልጆቹ ለታሪካቸው ራሱ አመጣጥ በእናታቸው ስህተት አባታቸውን ባለማወቃቸው በጣም ይጎዳሉ። አይደለም እሷ ነገ ስለ ራሷ ለመግለጽ እናት ሆና ለልጆቿ እንዲህ ማለት Of course እደግፍሻለሁ።
አዎ ህይወት ግን ይቀየራል ነው። በዚሁ አትቀጥልም።
ብዙ ነገርሽን እየሰማሁ ነበር። ትክክለኛ አስተሳሰብ ያለሽ ነሽ። ግን የተደፈረ ሴት ተደፍሬ ነው በቃ ብላ ትላለች። ገባሽ? ጓደኛዬ እንዲህ ነበር ብላ ትላለች። እች ሴት ግን ምን ብላ ነው አባታችሁ ካደ፣ ውጤቱ ደግሞ ከአንዴም ሁለቴ no አይደለም የሚባል ነው። ያንን ፈጣሪ ነው የሚያውቀው።
አባታቸው አልካዳቸውም።
እውነት ነው። እንደ ሰው አባታቸው አልታወቀም። ልጆች እሷም አታውቀውም እኮ።
አዎ ግን አልካዳቸውም። At least እሱ ነው ስላለች እኛ እሱን ያምንና እሱ መጥቷል።
No እውነታ ይኸውልሽ፣ ይሄ ሚዲያ ላይ የወጣ ነገር ነው።
ግን ህይወት ይቀጥላል። እኛ ሴቶች ምንድን ነው የሚሰብረን ካላችሁ ተስፋ መቁረጥ።
Of course ትክክል
እንዴ ሚዲያ ላይ የሚወጣ ነገር እኮ ለዘላለም ህይወትሽ እንኳን ለአንቺ አይደለም ለልጅ ልጆችሽ ይቆይ ይቀመጣል እኮ ያስቀምጣል ያስቀምጠዋል።
አይደለም ተስፋ ስላልቆረጠች ነው። By the way ተስፋ አላት። ተስፋ አላት። ይኸውልሽ ስሚ
አንቺ የምታወሪው እንዴ ተይ እንጂ።
ተስፋ አላት፣ ግን ለልጆቹ ለነገ ይሄ ሚዲያ ላይ የወጣ ታሪክ ማለት ነው። እኔና አንቺ ብንረሳው ሚዲያ አይረሳውም። ገባሽ? ነገ ላይ እናታቸውን አድገው ሲመጡ ከስንት አመት በኋላ እንዲህ ነበር እንዲህ የሚባል ነገር አለ። ሰው ቢረሳው በሚዲያ ደረጃ የማይረሳ ነገር ነው።
እኔ ግን ሚዲያ ላይ መምጣቷን አድንቄያታለሁ።
ቅስሟ የእነሱ ቅስም ይሰበራል። ነገ ለሚያድጉት ልጆች ቅስማቸው ይሰበራል።
በጣም ጀግና ነች። ሚዲያ ላይ መምጣቷን አድንቄያታለሁ እኔ።
እሱ ልክ ነው፣ ግን ልብና ኩላሊት የሚመረምር ፈጣሪ ነው።
ብዙዎች ማይመጡ እኮ አሉ። በጣም ብዙ ሰዎች ውስጣቸው ተጎድቶ በሰው ወልደው ማንም ሳያውቅ life ኣቸው በቃ እንደጠበቁት ሳይሆኑ የቀሩ ብዙ ሰዎች አሉ። ሚዲያ ላይ እንደውም መምጣቷ በጣም she so strong፣ በጣም ጠንካራ ናት።
እሱን ነው እምልሽ እሷ ጠንካራ ናት።
የእሷ ጥንካሬ ብቻ እኮ አይደለም እኛ አሁን የሚያሳስበን፣ ነገ የልጆቹ ህይወት ያሳስበናል።
ያንን
Please እንደ የእሷ ጥንካሬ በቃ እሷ እኮ የፈለገችው ሰው ጋር ተኝታ እኮ አምጥታለች። ግን ነገ ልጆቹ እዚህ ሚዲያ ላይ የሚቀረው ታሪክ አለ የከሌ ልጅ ሲባል የሚሰማ እንደ ኧረ እባካችሁ ትውልድ አስቡ። እንደ እኛ እኮ ዛሬ የራሳችን እኛ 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 የምንል ከሆነ እኮ ጥሩ አይደለም። ትውልድ አስቡ። ትውልድ የሚወለደው የሚያድገው ነገ መቶ ኧረ በመድኃኒዓለም እንዲህ ወዴት ነው የምንሄደው?
እንደ የእሷ እንደውም በጣም ቆንጆ ነው።
ኧረ
ይሄ ሁሉ ሰው support እያደረጋት የዲኤንኤን chance አግኝታለች።
የእሷ ይኸውልሽ በአንድ በኩል ስናስብ directly አይደለም ማሰብ ያለብን።
እንደዚህ አይነት chance ያላገኙ ሚዲያ ማያውቁ ሀገራችን ላይ maybe 500,000, who knows? Nobody know.
በነገራችን ላይ ሚዲያ ላይ መምጣቷ የልጆቿን የወደፊት እንትንም ነው እርዳታ እንድታገኝ ልጆቿ በተሻለ ሁኔታ እንዲያድጉ ነው ያደረገችው። ያ በጣም ትልቅ ነገር ነው።
That I'm talking about, yeah. እንደሷ ደግሞ እድል ያላገኙ ያልመጡ ብዙ ናቸው።
በቃ በጣም ትክክለኛ ነገር
በጣም ብዙ።
እንዴ በጣም ትክክል ነሽ። ትክክል፣ እሱ ልክ ነሽ።
የእሷ እንደውም በጣም ጥሩ፣ ብዙ ሴቶች አይዞሽ ከጎንሽ ነን እያሏት ነው።
እድል አላገኙም። በቃ እድል ስጣችሁ። እድል ያላገኙት ሰዎች ካሉ እንደዚህ የምታውቂያቸው ሰዎች ካሉ ወደ እድል እንዲያገኙ አምጫቸው። በቃ እኛ የምንችለው እንርዳቸው፣
ይቅርታ አድርግልኝ ባመጣቸው ደስ ይለኛል። ለጊዜው ግን አውሮፓ ውስጥ
By the way ሰው
እንርዳቸው፣ በቃ እንርዳቸው።
ስለምኖር እንደዚህ አይነት ሰው አላጋጠመኝም።
እንዳይበል እንዴ አላገኙም እነሱ አላገኙም እና እሷ ለምን አገኘች አይባልም። እንዳላገኙ ካወቅሽ የምታውቂያቸው ካሉ አምጫቸው፣ እንርዳቸው። ወገኖቻችን ናቸው እኮ
እንዴ ይኸውልሽ አሁን እንዲህ
የኔ ልጅ
ናቸው።
አንቺ እንዲህ ባወራሹ ልክ ማለት ነው። እሷ ሚዲያ ላይ መታ support አደርጋለሁ 5 ዓመት እስከሚሞላው አለች። ኢትዮጵያ ላይ እኮ በየሜዳው የኔ ቢጤ ሞልቷል። እነሱንም support ግዴታ ሰው አንቺ ጋርና ሚዲያ ላይ እስከሚመጣ ሳይሆን አይምሮ ካለን ባለን መርዳት እንችላለን። ገባሽ? አምጣቸው ወይም እሷ የማምጣት ግዴታ የለባትም። ባለቤቱ ነው ራሱ እዚህ ጋር ለመስዋዕት የሚቀርበው ገባሽ?
እውነት ነው። ግን ይኸውልሽ የኔ ቆንጆ እኔ እንግዲህ ሰው ባገኝ ዝም አልልም።
እንጂ አምጣቸው ምናምን የሚያስባብል ነገር አይደለም።
እኔ ግን የምኖረው አውሮፓ ውስጥ ነው። የሰማሽ ነው።
ከፈለሽ 1 ሚሊዮን ህዝብ አለልሽ አዲስ አበባ ላይ መተሽ መርዳት ትችያለሽ።
አውሮፓ ውስጥ ነው የምኖረው። እንደዚህ ወልዶ የተከዳ ሰው የተቸገረ ሰው አላየሁም። System ኡ ራሱ ያግዛል፣ ይረዳል። አውሮፓ ውስጥ ስለምኖር እንደዚህ አይነት ሰው አላየሁም። እኔ እሷ እንደውም አድናቂዋ ነኝ።
እንዴ ለምን አይ
እንደ እሷ አይነት እንደ ኪ አይነት a lot of ladies ልጅ ኖሯቸው ሰውየውን የሚወቁት ሰውየውም አውቆ ይክዳቸው ዲያስፖራ የሚሆን አስረግዞም ውጭ ሀገር ስልኩን የሚቀይር ብዙ ኢትዮጵያውያኖች ደግሞ ፈርተው ሚዲያ መምጣት ፈርተው የቀሩ ብዙ ሊኖሩ ይችላሉ።
እና ግፏቸው ግፏቸውና ይምጡ ነው እኔ ጥያቄ።
እንደውም የእሷ ሊሰብራት ሳይሆን ሊያጠነክራት ነገን ሊያሳያት ነው። ይሄ በጣም
ግፏቸውና ይምጡ እንዴ please እንዴ ይሄንን ማድረግ የማይችል ሰው ግን እኛ በየስርቻው እየሄድን መርዳት አንችልም።
እሷ ጎበዝ ናት። ለልጆቿ ለወደፊት ነገ ለልጆቹ ቅስማቸው የሚሰብር የሚያሳፍር ነገር አለ። እውነታው ቢመጣ የልጆቹ አባት ቢታወቅ
በቃ እስቲ ግፏቸውና ሞራል ይኑራቸውና ይምጡ፣ እንርዳቸው።
አንቺ አንቺ ከኢትዮጵያ ውጭ ስለምትኖሪ አንድ ሰው ወኪ 1 ሚሊዮን ያመጣልሻል።
ወገኖቻችን ናቸው። ማንም ምንም አያርግም።
1 ሚሊዮን ህዝብ ይመጣልሻል። አንቺ ሰው ወኪ ግዴታ እዚህ ጋር ሚዲያ ላይ መውጣት የማይፈልጉ አሉ።
ማለት ነው።
በየቤተ ክርስቲያኑ በየመስጊዱ ስንት የሚለምኑ አሉ። እሱ እዚህ ጋር ማውራት አለ።
አዎ ይሄንን ነው እኔም አሁን አልቻልኩም ነው እኔ የምለው
ስለ ኪያ ነው እየተወራ ያለው። ስለ ኪኪ ማውራት ስለ ልጁ አሁን ስለ እሷም ቅስም መሰበር ምናምን ነገር ጠንካራ ነች። አዎ ትክክል፣ ጠንካራ ነች። ግን ለልጆቹ ነገ ላይ ይሄ ታሪክ የሚቀየርበትን ነገር እንስራ ወደሚባለው ነገር ወደ መፍትሄው ቢገባ እንጂ
እኮ ወደ ልጆቹ እኮ መፍትሄው ገንዘብ ብቻ ሳይሆን አባት ስለሚያስፈልጋቸው ነው የመጣችው።
በቃ ወደ ልጆቹ እንጂ እዚህ ጋር ምንም አይነት ሰጣ ገባ ውስጥ መምጣት ምናምን ወሬ አያስፈልግም።
ቅድም ይሄንን ሀሳብ መልሻለሁ። እንዴት አምስት ጊዜ መልሳለሁ? እኔ ቆንጆ አባት ነው የሚያስፈልጋቸው እንጂ ገንዘብ ብቻ አይደለም።
ትክክል። ነገ ይሄ ታሪክ የሚሰበርበትን እንጂ
አባትየውን እንዴት ታገኛለች የሚለውን solution ነው ሁላችንም እየተነጋገርን ያለ ነው እንጂ ቅስሟ ይሰበራል፣ እንደዚህ ትሆናለች፣ ገረመሌ ገረመሌ ብዙ ኢትዮጵያኖች ከ boyfriend ወልደው ተለያይተው
እናቴ አባት አይደለም ካለ ደግሞ ልጆቹ መኖር ያስፈልጋቸዋል። መኖር ወተት ያስፈልጋቸዋል፣ ዳይፐር ያስፈልጋቸዋል። መኖር አለባቸው።
አንቺ
ከዛ በኋላ
እንዴ አባት ለመኖር
ስላልሽ ሳይሆን
ጠንካራ ነው
እኮ ነው።
የፈጠራቸው
ብቻቸውን የሚያሳደጉ
ምን ሆነሽ ነው ልጅቷ?
ፈጣሪ አንድ ነገር
ጤነኛ ነች?
ብዙ ነው።
እናውራ እንዴ አንቺ ስላልሽ አይደለም፣ የፈጠራቸው ፈጣሪ ሲያመጣቸው ራሱ ተመርጠው ነው እንዴ።
ኦ ትሪጎ ያማታል እንዴ?
እዚህ ጋር አንቺ ስለረዳሽ ስላልረዳሽ አይደለም።
አባት ለመሆን እኮ እናቴ ልጅ ልጆቹ ማደግ አለባቸው። ማደግ አለባቸው። ወተት ማግኘት አለባቸው። ዳይፐር ማግኘት አለባቸው። የሚያስፈልጋቸው ነገር ማግኘት አለባቸው። አባት ምን ያደርጋል? አባት እያለ እኮ ልጅ ይሞታል። መሞት ካለበት እንዴ አባት ነው እንደ የሚያስፈልገው?
ምን ነው የሰው ልጆች እኮ ናቸው። የሰው ልጅ ናቸው። አባትም ያስፈልጋቸዋል።
አባትነት አይደለም። በቃ ልጅ እንደ ልጅ ያለውን እንክብካቤ አድርጎ ማደግ አለበት።
እቺ ልጅ እድል ቀንቷት ነገ ጥሩ ሰው አግብታ ደግሞ ልጆቿን እንደ ራሱ ልጅ አድርጎ የሚያሳድግላት ሰው ልታገኝ ትችላለች። እንደ ራሱ ልጅ ነገ ህይወቷ ይቀጥላል።
ፍቅር እኛም አንዴ እናውራ by the way ማለት ነው። ብር መስጠት ማለት ነው ቁሳቁስ ነገር ይገዛል እንጂ ፍቅር አይገዛም።
በመውለዷ ብቻ ትሰበራለች፣ እንደዚህ ትሆናለች፣ ትሰበራለች። ነገ ሌላ ቀን ነው።
ስንቶች የአባት ፍቅር ሳያገኙ ያደጉ ዛሬ አባታችን እያሉ ምን ነው የቤት ላይ እኮ እያየን ነው። እናት ፍለጋ አባት ፍለጋ የሚወጡ ማለት ነው።
ዛሬ እኛ 100 ዩሮ እና $100 ስለሰጠን ከችግር እናወጣቸዋለን ወይ ደግሞ ያ $100 ለእነሱ የአባት ፍቅር አይሆንም። የመጀመሪያ ስንናገር ብናስተካከል እንረዳለን እንረዳለን አምጡ የሚባለው ኮርኩረሽ አታመጪም። መረዳት ካለበት እስቲ አገር ቤት አንቺ የወጣሽበት ማህበረሰብ ጎረቤትሽ ላይ ዞር ብለሽ እይ። መድኃኒት መግዣ ያጣ ስንቱ አለ ካጠገብሽ ማለት ነው።
ሚሊየን እረዳለሁ። አይገርምሽም?
ከዛ ጀምሪ፣ እርዳታ ከዛ ነው የሚጀምረው።
ሚሊየን እረዳለሁ። ሚሊየን ይኸውልሽ፣ እርዳታ የሚጀምረው ከሰፈሬ ከጎረቤቴ ነው። ከጎረቤቴ ሚሊየን ይኸውልሽ፣ 11 ልጅ አሳድጋለሁ። 11 ልጅ ልንገርሽ እውነቱ 11 ልጅ፣ አምስት ልጅ በኤችአይቪ የሚሞቱ ገና ዩኒቨርሲቲ ተማሪ ሆኜ ነው በአምስት ልጅ የወሰድኩት። Okay፣ ዝም ብዬ ማውራ ሴት አይደለሁም። አንድ ነገር ማስጠነቅሽ፣ ስድስት ልጅ ወለጋ ላይ እናቶቻቸውን የተገደሉና አባትና እናት የተገደሉባቸው ልጆች ስድስት ወስጃለሁ። 11 ልጅ አለኝ። Okay፣ ዝም ብዬ አይደለም ማወራልሽ፣ ግን የእናት ፍቅርና የአባት ፍቅር ለማግኘት መረዳት ልጆች ማደግ አለባቸው ነው የምልሽ።
ጉቺዬም ሀሳቧን ትናገር ትጠቅልለው። በቃ ብቻውን single ሆኖ የሚያሳድግ ደግሞ ብዙ ብዙ እንቁ የሆኑ diamond የሆኑ ሴቶች አሉ። ስለዚህ ልጅ መውለድ ምን የሚሰብር ነገር የለም። መስሏት ከዚህ ሰው ህይወቴ ቢቀጥል ብላ ያደረገችው ነገር ነው። ስለዚህ ሁሉም ሴት የሚያደርገው ነገር ነው። ከሚወደው ሰው ጋር የሆነ ሰው ሲያገኝ ወይኔ ህይወቴ ቢቀጥል ብሎ የሚያደርገው ነገር ስለሆነ ምንም የሚሰብር ነገር የሚያስቀር ነገር ወደኋላ ምንም የለም። ህይወት ይቀጥላል። ነገ ሌላ ሰው ጥሩ ሰው ልታገኝ ትችላለች።
ያ ግን እሱ አይደለም።
ነገ የሚገጥማትን ክርስቶስ ነው የሚያውቀው።
እኔ አሁን የጥሩ ሰው ማግኘቷ የምናምኑ አይደለም፣ ግን እንደ ሰው የእውነት እንደ ሰው እናስብ፣ እንደ ሰው የምናስብ፣ እንደ ሴት፣ እንደ እናት፣ የእናትን ምጥ የሚያውቅ፣ ምጥ ምን እንደሆነ የሚያውቅ፣ 9 ወር መኝታ ሳይመቸው የሚወልዱ እናቶችን ስናስብ እንደ እናት እናስባት ነው እንጂ እኔ እንደ ልጆች እንደ ምናምኖች አይደለም።
እንዴ እንደ እናት ስላሰብናት ነው ይሄ ሁሉ ሰው ድምፅ ሆኗት እኮ support እያረጋት ያለው።
ይኸውልሽ እኔ ልጅ የለኝም። አንድ ነገር ልንገርሽ፣ እኔ ልጅ አልወለድኩም። እኔ ልጅ አልወለድኩም። Okay፣ እኔ ልጅ አልወለድኩም። እናቴን ይኸውልሽ አባቴን ያጣሁት በ7 ዓመቴ ነው። በ7 ዓመት አባቴን ሲያጣው የአይጥ መርዝ ጠጥቻለሁ። እውነቱን ልንገርሽ፣ እኔ ከፈለግሽኝ ማለት ነው። እኔ ታሪኬን ማውራት እንዲያውም አልፈልግም፣ ግን ነገሩ ነው የምልሽ። በ11 ዓመቴ ነው እኔ እናቴን ያጣሁት። ደግሜ ሳጣ ግን የመጣሁት ፈረንሳይ ሀገር ነው።
I'm sorry እናትሽን ስላጣሽ። ሰው የአይጥ መርዝ ከጠጣ ግን በህይወት ይኖራል እንዴ?
የተማርኩት ፈረንሳይ ሀገር ነው። Okay አዳምጪኝ አዳምጪኝ። 11 ዓመቴ ነው ፈረንሳይ ሀገር የ11 ዓመት ልጅ ሆኜ ነው ፈረንሳይ ሀገር የመጣሁት። የተማርኩት እዚህ ነው። አማርኛ 2 ዓመት አልሞላኝም አማርኛ እንደዚህ perfect ስናገር ማለት ነው። እድሜ ለቲክቶክ። ቲክቶክ ለእኔ ትልቅ ውለታ ከዋለልኝ ውለታዎች ውጪ ትልቁ አማርኛ ቋንቋ እንዳወራ progress አድርጎኛል። That's it። ከዛ ውጪ ሌላ ምንም progress የሚያደርገኝ ነገር የለም። ግን እንደ ሚዲያ እኔ ትዊተር ተጠቃሚ እንጂ ፌስቡክ፣ ቲክቶክ ተጠቃሚ ሴት አይደለሁም። Okay፣ የዛ ጊዜ የለኝም። ግን እንደ ሰው የምናስብ ከሆነ፣ እንደ ማህበረሰብ የምናስብ፣ እንደ ዜጋ የምናስብ፣ እንደ ሴት No አዳምጪኝ፣ አዳምጪኝ please አስጨርሽ።
እህት እንደ ሰው ስላሰብን እኮ ነው እዚህ ሀሳብ እየሰጠን ያለ ነው።
እንደ ሰዎች የምናስብ ከሆነ No አይደለም።
አይደለም ስታወሪ እንደ ሰው አስበን ሁላችንም እኮ እንደ ሰው ብቻ ሳይሆን እንደ ሴትነት አስበን ነው።
እሷ እሷ ያለችውን ነው የምልሽ።
አንቺ ብቻ ላውራ አትበይ ማለት የአንቺ መልካምነት ለአንቺ ነው።
ቤቲ
እሷ የምታወራሽ በቅንነት ነው። አንቺ እየጮሽ ስለምታወሪ ነው። ገባሽ?
No ቤቲ ያለችውን ነው ማውራሽ።
ሁሉም የራሱ የሆነ ነገር አለ።
ቤቲ ያለችውን ምንረዳት ዛሬ ነው አለች።
እዚህ ጋር ማለት ነው ሁላችንም የራሳችን የሆነ personal life አለን። ግን ያንን life ኣችንን ዘግተን ነው ስለ እሷ የመጣ ነው።
ምንረዳት ዛሬ
እየሰማሽ እየተደማመጥሽ እንጂ አንቺ አሁን ስለ ራስሽ አሁን እዚህ ጋር ልጅቷን ብለሽ ነው የመጣሽው። So የአንቺ life or ደግሞ ማናችንም እዚህ ውስጥ ያለ ነው ስለ ራሳችን life ልናወራ አይደለም። ግን ወደ ልጅቷ ሲቲ ምን ያስፈልጋታል የሚባለውን ነው እንጂ እኮ አንቺ እዚህ ጋር ሄድሽ በየትኛውም መንገድ መጣሽ፣ አሁን ጥሩ ላይ ነሽ፣ ረርጂ ሆነሻል።
የኔ life ለአንቺ ሊያስጨንቅሽ አይችልም። በቃ እኔ ይኸውልሽ ይኸው
አለቀ የአንቺ ህይወት በቃ አለቀ።
ኢኮትማ በቃ የኔ ህይወት ከልጅነቴ ከፈለግሽው ነው የነገርኩሽ።
በቃ የአንቺ ታሪክ አይደለም።
Okay በቃ እኔ የአንቺ ታሪክ ሆነ አልሆነ አያገባኝም።
የአንቺን ታሪክ ከምናወራ ስለ ልጅቷ አስፈላጊ የሆነ life ማውራት ነው።
Je m'en fiche complètement. Oh, je m'en fous። የኔ ህይወት ስለሆነ አይደለም ማውራሽ፣ ግን ልጅቷ መረዳት አለበት። አዎ መረዳት አለባት።
እና ማን አትረዳ?
ምክንያቱም እሷን ሳይሆን ልጆቹ ይረዱ።
ስለ እሷ እርዳታ እኮ ነው የገባ ነው። እዚህ ቤት እኮ ሁሉም የተሰበሰበው ከስንት ሰዓት ጀምሮ ጉቺ ስከታተላት ነበረ።
Oh my God፣ እኔ ስሙ አይደለም
ስለ እሷ ነው ስታወራ የዋለችው። ገባሽ? እዚህ ጋር ሁሉም እዚህ ጋር የመጣው ስለ ልጅቷ እንጂ ስለማንም
እያለች ያለችው እኮ ልጆቹ እንደዚህ አይደሉም፣ እንደዚህ ናቸው፣ የዚህ ናቸው እያለች ነው።
አላለችም። የአንቺ understanding ነው። የአንቺ understanding ነው። ጭራሽ እሷ ስለ እሷ ይልቅ ስለ ልጆቹ ነው እያሰበች ያለችው አይደለም። ከልጆቹም አልፋ ለእናትየቷ የምትጎዳለችም strong እያለችሽ ናት።
Oh my God፣ በእናትሽ በቃ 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 ቻው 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 ቻው።
እያዳመጥሽ አይደለም።
እያዳመጥኩ ነው።
No, no, no፣ አረ no፣ መልካምነትሽን እኮ ከዚህ በፊት ረድቻለሁ ረዳለሁ ብለሻል።
በእናትሽ
እዚህ ጋር ሚዲያ ላይ መምጣትም አይጠበቅብሽም። ግን more ሰውን ለመሰብሰብ ከሆነ ደግሞ እዚህ ጋር እሷን ብሎ የመጣውን አካል በማስቀየም አይደለም።
እኔ ይኸውልሽ እኔ ሰው ብሎኝ አልረዳም።
ገባሽ?
By the way ሰው ብሎኝ አልረዳም።
ብለንሽማ ማንም ምንም ተብሎ አይደለም።
እኔ ቀደም ይኸውልሽ
እዚህ ጋር የመጣው ማንም ማንም ብሎ አይደለም።
ይኸውልሽ
ስለ ልጅቷ ሳይሆን እኮ አንቺ ስለ ራስሽ ነው እያወራሽ ያለሽው።
እየተደማመጥሽ አውሪ። በቃ አትለፍልፊ በእናትሽ።
የአንቺ ጩኸት ነው በእናትሽ ማንንም እንዳላስወራ ያደረገው።
ስሙኒ አትረጅም አንቺ አሁን እንዲህ የምለፈልፊው። ይኸውልሽ እኔ ቅድም ጉቺ ጋር መጥቻለሁ።
አረ ፍቅር ለእኛም ስጡን።
ቀን እረዳለሁ አላልኩም አላልኩም አላልኩም።
አረ ፍቅር ለእኛም ሰዓት ጊዜ ስጡን።
የሚገርምሽ ነገር እረዳለሁ አላልኩም። እኔ መርዳት የምፈልገውን ሰው በውስጥ ነው የምረዳው። በውጪ እንደዚህ ይሄን ያህል ይሄን ያህል እያልኩ አልረዳም። እኔ እህትሽ ልንገርሽ ይሄንን ዝም ብለሽ አትቆፋፈሪ። ዝም ብለሽ እየተነሳሽ አትፍረጭ።